ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁልን? በያላችሁበት ሰላምታችን ይድረሳችሁ እያልኩ እነሆ ዛሬም በአዲስ ቪዲዮ መጥቻለሁ። በጽናት ድራማ ላጋራችሁ ወድጄ ነውና እስከ ቪዲዮ ፍጻሜ አብራችሁን ቆይታ ታደርጉ ዘንድ በአክብሮት ጋበዝኩ። ኪራ በጽናት ትውልድ አገር ባለው ቆይታ እጅግ በጣም ደስተኛ ነው። ከቅዱስ ጋር ጥሩ ቆይታን እያደረጉ ነው። እንዲሁም ኪራ ከጽናት ጋር ባለው ቀረቤታም ፍቅሩን ለመግለጽ እንዲሁም እሷም ለሱ ያላትን ስሜት፣ አመለካከታቸው፣ አቀራረባቸው እንግዲህ እንደ አዲስ ፍቅረኛሞች እያመራ ያለ ይመስላል። ምክንያቱም ያው ኪራ ያለፈውን ማስታወስ እስካሁን ባለመቻሉ እንደ አዲስ ያው ጽናት እንደሚወዳት፣ እንደ አዲስ ሊያፈቅራት፣ እንደገና ደግሞ እንደ አዲስ ሽማግሌም ልኬ እጮኛዬ አደርግሻለሁ የሚል ቃላቶችን ነው ከእሱ አንደበት እየወጣ ያለው። ነገር ግን ደስታቸውን ሊያደፈርሱ ዙሪያቸውን እያንዣበቡ ያሉ ሰዎች አሉ። የቀድሞ የጽናት ፈላጊ የነበረው ነገር ግን ሌላ ትዳር ይዞ እየኖረ ነው። ሆኖም ግን አሁንም ቁጭት እና ውስጡ ከፍተኛ ጥላቻ ለእሷ እና ለቤተሰቦቿም እሷን በመከልከላቸው ስላለ ከዛም የተነሳ እንደ አዲስ በክፋት ተነስተውባቸዋል። እየተከታተሏቸውም በመዛትም በማስፈራራት ባለው ሂደት እንግዲህ ቀጥለው ነበር። ከዚህ ክፍል እንደተመለከትነው ደግሞ ጠብቀው እንደ ልማዳቸው ኪራና ቅዱስ እንግዲህ ወጣ ብለው አንድ ላይ ነበሩ። አንድ የመጣው ብሎ ቅዱስ ከኪራ በተለየ ሰዓት ኪራን ብቻውን አግኝተውት እንግዲህ ዝተውበት እንደገና ለምንስ ወደዚህ ምድር መጣክ? ከዚህ በፊትም መጥተህ ነበር፣ አሁንም ድጋሚ መጣ ሲሉት እሱ እንግዲህ ያለፈውን መምጣቱን አያስታውስም። ለመጀመሪያ ጊዜ መምጣቱን ነው በሱ ቤት ያው ከመርሳቱ የተነሳ። ሆኖም መልስ እየሰጣቸው ያለ እነሱም አንድ ሁለት ተባብለው እንግዲህ ኪራም ያው ችኩል ስለሆነ ቶሎ የሚናደድ ግልፍተኛ በመሆኑ በባህሪው ፈጥኖ ያ የጽናት ፈላጊ የቀድሞ እጮኛ የነበረውን ሲመታው እንግዲህ የእሱ ወንድም ደግሞ በያዘው ከዘራ ብጤ ኪራን ሳያስበው መቶ ማጅራቱን ወደ ጭንቅላቱም ይመስለኛል መቶ መጥፎ ቦታ መቶት ጥሎት ወድቆ ራሱንም ስቶ ነበር። ቅዱስም መቶ ሲመለከተው ኪራ ወድቋል። እጅግም ተደናግጦ በአቅራቢያም ሰው የለም፣ ቢጣራ የሚሰማም የለም። እንደምንም ብሎ እንግዲህ ይዘውት ወደ ቤት ሄደው ነበረ። እነ ጽናትም አይተውት በጣሙን ተናደው ያው ማን እንደመታው እሱ አውቆ እከሌ ነው ብሎ ባይነግራቸውም ማንነታቸውንም ስለማያውቅ ነገር ግን ያው ባላንጣ እንዳላቸው ስለሚያውቁ ያው ጽናትም ስለገመተች ማንን ሊመታው እንደሚችልም ስላወቀች እነ እከሌ ናቸው ማለት ነው በቃ ብላ ስትል ማን ናቸው ብሎ ኪራ በጠየቃት ጊዜ ያው የቀድሞ እጮኛ እንደነበራት እነሱ ደግሞ እስካሁንም እንዳልተዋት ያለውን ነገር ስትነግረው እንግዲህ ሳትፈልግ እየተከታተሏት እንደዚህ አይነት ነገር በማድረጋቸው ከዚህ በኋላ የአንቺ ብቻ ሳይሆኑ የኔም ጭምር ጠላት ናቸውና አንተዋቸውም ሲል ተደምጦ ነበር። ነገር ግን ስራቸውን የሚያውቁ እነሱም ተንኮለኛ በመሆናቸው ያንን ጉዳት ካደረሱበት በኋላ መልሰው ደግሞ ልጁ ይቅርታ እንደጠየቀ ሲናገር ከንግግሩ ተረድተን ነበር። ነገር ግን ወንድምየው ለምንስ ይቅርታ ጠየክ? ለምን መታ ነው? ለምንስ እግራቸው ላይ ትደፋለህ? ብሎ ይባስ የእሱም ብሶ ለምን ይቅርታ ጠየክ ብሎ ወንድምየውን ሲመታው ተመልክተን ነበር። ሌላው በዚህ ክፍል እንግዲህ አዳዲስ አንድ ሁለት ሰው ተጨምሯል። አንደኛው እንግዲህ በጎዳና የሚኖር በዛው ያደገ ከመሆኑም የተነሳ ያው ወላጆቹን የማያውቅ እንደሆነ በአጠቃላይ ጎዳና እንዳደገ እድገቱም ተወልዶ እስኪያድግ ድረስ በቆይታው የጎዳና ሕይወት እንደኖረ ሲገልጽ ከአንደበቱ ሰምተናል። እናም ደግሞ ሰዎችን ፍለጋ እንደተሰማራ ያ የሚፈልገው ሰው ደግሞ የኪራ አባት ነው አቶ ተሾመ እያለ አካባቢውን እየጠየቀ በቅርብ ቀን የሞቱ እያለ እየጠየቀ እንግዲህ አንድ የሚያውቃትንም ሰው ደውሎ ጠርቶ ሲያናግራት ነበር። እና ልጁም እንዳየነው የእጅም አመል አለበት። ልትረዳው ልትነግረው የመጣችውን ልጅ አቅጣጫም ስትነግረው ሳታስበው መንትፎ ከእጇ ላይ ከኪሷ ያለውን ስልክ ሳታውቀው ወስዶ ነበር። በኋላም ሌባ ነው ስትል ስትጮህ ነበር። ለዚች ዕቃ ደግሞ ብላ ትጮዋለች እንዴ እያለ እንደገና ደግሞ እንዲሁም እነ ኒና ሰፈር እነ ኪራ ቤት አካባቢ ደርሶ ኒና ያው ቆሻሻ ለመጣል ብላ ወጥታ ያን ቆሻሻ ይዛ እየሄደች እሱም ደግሞ ዳር ላይ ተቀምጦ አይቷት እንደ መላከፍ ብሎ ያው ኒናም አፏ የማያርፍ ስለሆነ መልስ እየሰጠችው አርፈ ተቀመጥ፣ እኔ አልቻልም፣ ቀላል ሰው እንዳልመስል እያለች ልታስፈራራ ሞክራ ነበር። እሱም አላግጦባት እንግዲህ ልክ ካጠገቡ እልፍ እንዳለች ከኋላዋ ተከትሎ ያንን ቆሻሻ ብጤ የያዘችውን ነገር መንትፎ ሮጦ ነበር። እሷም እጅጉን በጣም ስቃ ነበር። ደህና ነገር መስሎት ነው ቆሻሻ መሆኑን ማናወቀ ብላ እንግዲህ በጣም ስትስቅ ነበር። ያው ለፈን ብለው ያካተቱት part ነው። ሆኖም ያው የልጁ የእጅ አመል ያለበት እንደሆነ እና ደግሞ ለውርስ የመጣ እንደሆነ ነው ከንግግሩ የተረዳ ነው። ያው የኪራ አባት የሱ አባት ሆኖ ነው ማለት ነው። እኔ የምፈልገውን ድርሻዬን ለመውሰድ ለመጠየቅ ነው የመጣሁት ሲል ከአንደበቱ ሰምተን ነበር። እንግዲህ በቀጣይ በዚህም ላይ በዝርዝር የምንመለከት ይሆናል። ምህሩ አሁንም በአማቷ እጅጉን እየተጨነቀች እረፍት ነስታታለች። አማቷ በሆነው ባልሆነው እየተናገረቻት ምክንያት ፈልጋ በነገር እየጠበጠበቻት ነው። ምህሩም ታግሳ ታግሳ ችላ ችላ አሁን ግን ትዕግስቷ አልቆ ለባለቤቷ ለናሆም እናት እንግዲህ መልስ ሰጣት ነበር። እስከ ዛሬም አክብሬሽ ነው እንጂ እንደ በግ የምታዘዝልሽ፣ አንቺ ግን ያንን አላስተዋልሽም፣ እንደው ራስሽን ብታይ ጥሩ ነበር እያለች ልታስረዳት ልትነግራትም ሞክራ ነበር። የናሆም እናት ግን የእሷን ብሶ ምህሩን እንግዲህ እላፊ ነገር ተናግራ ከዛም ምህሩ ያው የመጣችው አመጣጧ ለምርመራ ነው፣ ታዛት ነው። ነይ ጽንሱ እናስመረምራለን፣ የልጄ መሆኑን እናረጋግጣለን፣ ልጄ ሳይመጣ ነው ይሄንን የምናደርገው ብላታለች። ምክንያቱም ልጄ ካለ cover ያደርግልሻል፣ ይሸፍናል፣ ያ ውሸት እንደሆነ ነው አሁን ልቀበል ስለማልችል እሱ በሌለበት መሆን አለበት ብላ ታስጨንቃት፣ እሺ ብላ ታዛ ለምርመራ ነው እንግዲህ የሄደችው። ግን በዚህ ንግግር ባለመግባባታቸው እንደገና ዘገየሽ በሚል ነው ለምን ቶሎ አልመጣሽም አስጠበቅሽኝ በሚል ተጨቃጭቃት እንግዲህ በጣሙን ተናግራት ምህሩም ከአቅሟ በላይ ሲሆን ትታ ሄዳ ነበር። የናሆም እናትም ያው ነገሮችን ገልብጣ የምትረዳ ሴት ስለሆነች ለዚህ ነው አየሽ የሰው ልጅ በሆድሽ ስላለ ያንን ደግሞ ዲቃላ ለልጄ ልጅህ ነው ብለሽ እንዳሳድግ ፈልገሽ ነው አሁን ተነቃብሽ ብላ እንግዲህ እንደገና ሌላ ነገር አምጥታ በአይምሯ ጠንስሳ እንደገና ለባለቤቷም ደውላ ምህሩ ናቀችኝ፣ ረግጣኝ ሄደች፣ በአደባባይ አዋረደችኝ ብላ ሌላም ሌላም እላፊ ነገሮች እንደተናገረቻት ለባለቤቷ ነግራ፣ ባለቤቷ ግን ያው ምህሩን በከፊልም ቢሆን ያውቃታል። እጅግ ትሁት እንደሆነች፣ ስርዓት ያላት ልጅ እንደሆነች፣ በጣም የሚወዷት የሚያከብሯት የልጃቸው ሚስት ናት። ግን ያው ሚስታቸው ደግሞ ክፋት እየሞላች አሁን ከእሳቸው ጋርም ልታያይዛት እየጣረች ነው። በጣም የሚገርመው የናሆም እናት እስከ ዛሬ ድረስ ያቺ ጽዮን ተብዬዋን ቤቷ አኑራ እንደ ልቧ የማትታዘዝላቸው እንደፈለገች የምትዞር የምትገባ የምትወጣውን በቤቷ አኑራ እሷን ሳትናገር ምህሩን እንደዚህ ማብጠልጠሏ በጣም የሚገርም ነው። እንዲሁም እስከ ዛሬም ጽዮንን በዛ ማኖሯ እንድትሄድ ወደ ቤቷ አለማድረጓም ሌላም ተጨማሪ ሀሳብ እንግዲህ ያሰበች ይመስላል። ያቺ በኪራ ላይ አደጋ ያደረሰችበት ኪራን በመኪና ገጭታው እንዲህ እስኪሆን እንግዲህ ተጽዕኖ ያደረገችበት ልጅ አሁንም እግሯ አላረፈም። እነ ኒና ቤት እየመጣች ብሎም ከናቲ ጋርም ተገናኝታ እንግዲህ ናቲን ደግሞ የወደደች ይመስላል። ከአንተ ጋር መዋል አለብኝም ስትል ያው ናቲ እንደሚታወቀው በ character ኡ funny ነው፣ ሰውን ያው ዘና ያደርጋል። ከኒና ጋር እንደውም ሁለቱም አልተቻሉም። አንዳቸው ሌላቸውን በመተራረብ ሁለቱም እንግዲህ ተመሳሳይ የሆነ character የሚሰሩ የሚጫወቱ ናቸው። እናም እቺ የኪራ ገጪ የሆነችው ደግሞ ናቲን እንግዲህ ወዳው ራሷንም እንግዲህ ከፍ አድርጋ ልክ እንደ አለቃ እንደ ሀብታምም ያደርጋታል። ሆኖም ግን ያው ባለፈው ኒና እንደዛ ቋምጣ ጋብዥኝ እንኳን ስትል አልጋበዘቻትም ነበር። አሁን ግን ናቲን ጋብዛው አብረው ከሱ ጋር ቆይታ በሌላ ጊዜም አብረው ቆይታ ማድረግ እንደምትፈልግም ስትናገር ተደምጦ ነበር። ይህ በጎዳና ያደገው ልጅ እንግዲህ የአቶ ተሾመ ቤት ብሎ እየፈለገ የነበረው ደርሶ ወደ ነኪራ ቤት አካባቢ ደርሶ እንግዲህ ዙሪያ ገባውን እየቃኘ እያለ።
ሰኒም ወደ እነ ኪራ ቤት እየመጣች ነበርና ልጁን አግኝታው አንዳንድ ነገሮችንም ሲጠይቃት ነበር። ሰኒም ያው serious ሆና ሙሉ በሙሉ በቤት ውስጥ ኪራ አለመኖሩን አንዳንድ ነገሮችን አልነገረችውም። ያው ኒና ብትሆን በዚህ አጋጣሚ ወይ ናቲ ቢሆን ዝርዝሩን ነግረውት ቤቱንም ለማዘረፍ ያበቁ ነበር። ሰኒ ግን serious ቀምቅማ እንግዲህ ልጁን መልሰዋለች። ይህ በእንዲህ እንዳለ ነበር ድራማው የተጠናቀቀው። ቀጣዩን ክፍል በቀጣይ የምናጋራችሁ ይሆናል። እናመሰግናለን ለዚህም።